ሜሎስ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋሁን ገብረ ጊዮርጊስ። በምልከታ ትረካዎች ተዘጋጅቶ የቀረበ።
እርምጃ 2፣ ቃሊቲ አዲስ አበባ። ዶዶ ዶዮ ከስር የተለቀቀበትን ደብዳቤና ሻንጣውን ይዞ ወደ እስር ቤቱ በር በፍጥነት እያመራ ነበረ። አላስችለው ብሎ እንደገና ቆመና ለሦስተኛ ጊዜ ደብዳቤውን አነበበና ፈገገ። ከሰል ከመሰለ ወፍራም ከንፈሩ ስር ቀይ ድዱ እንዳደረፈም ግልጢጥ አለ። ፈገግ ያሰኘው ነፃ የወጣበትና ይግባኝ ተጠይቆበት በከፍተኛው ፍርድ ቤት የማይነበብ ፊርማ የተሰጠው የአርነት ወረቀት ነበረ። ጽሑፉ ይባስ ብሎ በመልክ መመሳሰል ምክንያት በስህተት እንደታሰረ ይገልጽና አሁን ግን ትክክለኛው ወንጀለኛ ስለተገኘ መለቀቁን ያበስራል። ይህ ብቻ አይደለም፣ ይቅርታም ይጠይቃል። በስላቅ ግንባሩን ወደ ላይ ሲሸመጥጠው ጭካኔውን የሚጠቁም የግንባሩ ላይ መስመሮች እንደ ሸረሪት ድር ተጠላለፉ። ደስታ ራሱን ሲወረው ከዕድሜው ሳይሆን ጠንቶበት የኖረው የቂም ቁርሾ ከአጥንቱ ድረስ ስቦ ያወጣው የሚመስለው አጫ በረዶ ሽበቱ እንደ ጃርትሾ ቆመ። ነጭ ጢም እንደ ዳዋ ከዋጠው ሙዳ ከንፈሩ ላይ ያሉት ሰፋፊ የአፍንጫው ቀዳዳዎች እንደ ጅብ ገደል ተከፍተው የሚያወጡት ትንፋግ ፊቱን ሳይቀር እንደ በረሃ ረሞጭ አገረፈው። ሲሚንቶ ያነሰው የግድግዳ ግርፍ የመሰለ ፊቱ በደስታ እየፈካ አርነት የወጣበትን ወረቀት ደጋግሞ ተመለከተው። ዶዶ ዶዮ ይቅርታውን ለሦስተኛ ጊዜ ተቀበለ። በእርሱ ምትክ የታሰረውን ሰውዬ ለመጨረሻ ጊዜ ይግባኝ ጠይቆ ሳለ ፍርድ ቤት በቀረበበት ቀን አይቶታል። ቁርጥ እርሱን ይመስላል። በዶዶ ዶዮ ላይ መስክረው የነበሩ ምስክሮች በሙሉ ተለቅመዋል። አዲሱ እስረኛ ኦካ ኦኬሎ ከጋምቤላ ክልል ዲማ ከተማ ተይዞ የመጣ ከመሆኑም በተጨማሪ ዶዶ ዶዮ የፈጸመው ወንጀል በሙሉ በእርሱ ጋር እንዲገናኝ ተደርጎ ተበጅቶም ነበረ። ይህ ብቻ አይደለም። በፊቆ ዶሮዬ የተመለመሉትና የዓይን እማኝ የተባሉት ግለሰቦች በመቅረብ ምለውና ተገዝተው እምባ እየተናነቃቸው ጭምር መስክረውበታል። ኦካ ኦኬሎ ከማልቀስ በቀር አማራጭ አልነበረውም። ሞት ተበይኖበት ዶሴው ወደ መዝገብ ቤት ከተመለሰ በኋላ ፖሊሶች እንደ ዶሮ ክንፍና ክንፉን አንጠልጥለው እያንከበከቡ ቃሊቲ ወህኒ ቤት ወስደው ወረወሩት። ዓይኑ እስኪቀላ እንደ ሴት እያለቀሰ የቃሊቲ በሮች በቀሉ ዓይኖቹ ፊት ተከረቸሙበት። ዱዱ ዶዮ ለእርሱ ቤዛ ይሆን ዘንድ በመልኩና በአምሳሉ የተፈጠረውን ኦካ ኦኬሎን በልቡ እያመሰገነ የነጻነት ወረቀቱን ይዞ ወደ በሩ አመራ። የእስር ቤት ጠባቂዎቹን እያመሰገነ ግራና ቀኝ የተኮለኮሉትን እስረኛ ጠባቂዎች እየገፈታተረ ወደ ውጭ ወጥቶ ከነተበ ቡኒ ሱሪው በፍለጋ ያገኛትን እንደ ባልቴት የጎበጠች ሲጋራ ወጣና ወገቧን ቀንጥሶ ጥሎ ቀሪዋን ለኩሶ ከእስር ቤቱ ውጭ ያለውን ዓለም ተቀላቀለ። ዶዶ ከአስፈሪነቱና ከመጣጣነቱ የተነሳ ከስጋ ቤት በር ላይ የተሰቀለ የበሬ ጭንቅላት የመሰለ የራስ ቅሉን ወደ ሰማይ አንጋጦ ደማቋን የጠዋት ፀሐይ በስተ ምስራቅ ተመለከተና በደስታ ፈገግ አለ። ቀዝቃዛውን የጠዋት አየር በሲጋራው ጢስ ያሞቀ ይመስል ደጋግሞ አትጎለጎለበት። ኮፍያውን በእጁ ካንጠለጠላት ትንሽ ሻንጣ አውጥቶ እንደ ጃርትሾ ከቆመ ነጭ ጸጉሩ ላይ ከደፋ በኋላ የበቀል መስመር ያረሰው ግንባሩን ሸፍኖ ወደ ጎዳናው ተመለከተ። ጥቁር ላንድ ክሩዘር አስፋልቱ ዳር ቆሞ እየጠበቀው ነበረ። በዝግታ ወደ ቆመው መኪና ተራመደ።
ወደ መኪናው ከመጠጋቱ በፍጥነት የጋቢናው በር ተከፍቶ ዋጠው። ቪቫ ዶዶ አለ አንድ የሚያውቀው ድምፅ። ከኋለኛው መቀመጫ የሚወደውና የሚያውቀው የፊቆ ዶሬ ድምፅ ነበረ። ቪቫ ፊቆ ሲል በፍጥነት ወደ ኋላው ዞሮ አጸፋውን መለሰ። ቪቫ የኔ ክርስቶስ። ዝምተኛው ሾፌር ጥቁሩን ላንድ ክሩዘር ወደ ጦር ሜዳ እንደሚሰግር ፈረስ ሽምጥ አስጋለበው።
የናንተ።
እርምጃ 3። የዳኛ ናጌብ ግቢ በሰው ተጨናንቋል። ከቀጨኔ ከችሎትና ከዘበኛ ሰፈር የመጡ የሎዛ የምረቃ ሥነ ሥርዓት ታዳሚዎች ግቢውን ወረውታል። የኑሮ ሁኔታ ባያወላዳውም የዚህ አካባቢ ነዋሪ ደስታና መከራን ተገን በማድረግ የመሰባሰብ ጥኑ ልማድ አለበት። ያለ የሌለውን አሟጦ ለሎዛ የምረቃ ሥነ ሥርዓት ድምቀት የውስኪ አንገት እያነቀ ከተፍ ብሏል። በጠባዩም በምግባሯም ወደር የላትም ብሎ ለመሰከረላት ሎዛ ቢያንስ እንጂ በዛ ብሎ ያሰብ አልነበረም። የአካባቢው ጎረምሶችም ይህችን ቀን ምክንያት በማድረግ ውበቷን ለማድነቅ ዕድል በማግኘታቸው ጭምር እቅፍ አበባዎችን እያበረከቱ ተንቦክ ያለ ጉንጯን ስመዋል። የሎዛ እናት ማርያማዊት በላይ ሽር ብትን በማለት ላይ ናት። ሎዛ የድግሱ ተቃዋሚ እንደሆነች በማመኗ የሁሉ እንግዳ ስትጠራ እንዳትሰማ አድርጋ ነበረ። ደስታ የራቀውን የሎዛን ፊት ተመልክታ ስታበቃ ቀረብ አለችና በጆሮዋ አንሾካሾከች። ያስኮረፋት ድግሱ ነው ብላ በማሰብ፣ የኔ ልጅ ለአንቺ ያልሆነ ለማን ሊሆን ነው? ዓይንሽ እስኪቀላ አንብበሽ አንገትሽ እስኪለጋ ቀርቅረሽ እኮ ነው ለዚህ ማዕረግ የበቃሽው። እንደ ሌሎች ዘለሽ አላገኘሽው። ተይ እንጂ ልጄ፣ ሰው ፊት አይኮረፍም እሺ አለችና ጉንጯን ሳም አድርጋት እንግዳዋን ወደ ማስተናበሩ ተመለሰች። ወዲያው ዳኛ ናጌብ ወደ ሎዛ ቀረብ አለና ስለተፈጠረው ነገር ለእናቷ እንዳትናገር አስጠነቀቃት። ሞት የፈረድኩበት ወንጀለኛ ከእስር ቤት ወጥቶ እያሳደደኝ እንደሆነ ከነገርሻት እናትሽ ተዝለፍልፋ እንደምትወድቅ መጠራጠር የለብሽም። እናትሽ ስሜቷ ስስ ከመሆኑም በላይ ለእኛ ያላትን ስሜት መቼም ታውቂያለሽ። በዛም ላይ ልብ ድካም እንዳለባት ታውቂያለሽ ብሏት ዞር ሊል ሲል ሎዛ ግራ እጁን ጎተት አደረገችው። ምን አስበሃል አባዬ? ሎዛ ተቁለጨለጨች። ለጊዜው ምንም ያሰብኩት ነገር የለም። ምን ማሰብ እችላለሁ? ይህን ለእኔ ተይው። ፊትሽ ላይ ጭንቀት እየተነበበ ነው። እንግዳዎችሽን ማስቀየም የለብሽም። ይህ ፊትሽ አይገባቸውም አላትና ወደ እንግዶቹ ተመለሰ። ሎዛ የተቋጠረ ፊቷን በግድ ለመፍታት ሞከረች። በዚሁ ቅጽበት ጓደኛዋ ኮል እቅፍ አበባ ይዛ ገባች። ኮል የትምህርት ፍላጎት ስላልፈጠረባት ገና ሁለተኛ ዓመት ላይ የዩኒቨርሲቲ ትምህርቷን ያቋረጠች ጓደኛዋ ናት። ቤተሰቦቿ የቦሌ ቱጃሮች በመሆናቸው ይሁን እንጃ ትምህርቷን በማቋረጧ ይህ ነው የሚባል ተጽዕኖ አላሳረፉባትም። ዩኒቨርሲቲ ስትገባ በተገዛላት ብርማ ያሪስ መኪና ነበር ወደ ሎዛ የምረቃ ሥነ ሥርዓት እየበረረች ከተፍ ያለችው። የዩኒቨርሲቲ ጓደኞቿ እንደ ተማሪ missed call ፈጣን በመሆኗ ነበር Miss Call የሚል የቁልምጫ ስም ያወጡላት። የቀድሞ ስሟን ቀይራ ኮል የሚል ስም ለራሷ ያወጣችው ለምን እንደሆነና የስሟ ትርጓሜም ምን ማለት እንደሆነ ጓደኞቿ ሲጠይቋት መልሳ ሚስጥር ነው፣ ኮል እኮ የወንድ ስም ነው ሲሏትም በአባቴ እኔም ወንድ ነኝ ትላቸው ነበረ። ኮል አዲስ አበባን በአንድ እግሯ የምታቆም ጨፋሪ በመሆኗ ትምህርት ቋቃ ላይ ብላ በአንድ ባልታወቀ ቀን ዩኒቨርሲቲውን ለቃ እስክትወጣ ድረስ ለመዝናናት የፈለገ ተማሪ የእርሷን ጭራ እየተከተለ እንደ ልቡ ሲዘል የማደር ዕድል ይገጥመው ነበረ። ከማንም ለመላመድ አፍታ የማይፈጅባት ኮል ወንድንም ካጠመደች እንደማያመልጣት ይነገርላታል። የሀብታም ልጅ ትሁን እንጂ ለገንዘብና ለቁሳዊ ነገሮች ግን ስግብግብ እንደሆነች ትታማለች። ከሎዛ ጋር የተዋወቁት ዩኒቨርሲቲ ውስጥ የአንድ dorm ተጋሪ በነበሩበት ወቅት ነበረ።
የሎዛና የኮል ጠባይ በብዙ ፈርጁ የማይመሳሰል እንዲያውም ተቃራኒ የሚባል እንደሆነ ቢታወቅም ኮል የዩኒቨርሲቲውን ለቃ ወጥታም ጓደኝነታቸው አልተቋረጠም። ከምንጊዜውም በላይ ሁኔታ በቅርቡ ኮል ወደ ሎዛ መመላለሷን አጧጡፈዋለች። ለሎዛ እስኪደንቃት ድረስ በቀን ሶስት አራት የመደወል አብዝታለች። ይኸው የምርቃቷ ቀንም እቅፍ አበባ ይዛ ከተፍ ብላለች። ሎዛ ኮል ገና ከበር ስትገባ ነበር ፈገግ ብላ የተቀበለቻት። የኮል መምጣት በአባቷ ምክንያት የተፈጠረባትን ጭንቀት በመጠኑ እንደሚያስታግስላትም አምናለች።
Congra ሎዛዬ፣ የኔ ቆንጆ፣ wow በጣም አምሮብሻል
አለችና ኮል ጉንጯን ስማ እቅፉን አበባ አበረከተችላት።
ኮል፣ ስለመጣሽ እውነት ደስ ብሎኛል፣ አመሰግናለሁ
አለች ሎዛ አበባውን እየተቀበለቻት። ጎንትላ ወሬ ልታስቀጥላት ስትልም
በጣም ውብ አበባ ነው፣ artificial ሆነ እንጂ እስካሁን ከተሰጠኝ ሁሉ በጣም ያምራል
በማለት ተረበቻት።
ሕይወት እባክሽ በቅጽበት ተሰልችታ ለመጣለው ዋስትና እንደሌላት artificial አበባ ነው የሚናገረው ባክሽ
አለች ኮል ከንፈሯን ሸርመም አድርጋም።
ሕይወት ለእኔ እንደ artificial አበባ ከሩቅ ውብ ከቅርብ ጥበብ ናት። ኧረ መፈላሰፍ! ሕይወትን በጥበብ ካልያዟት ከውበት ወደ ጡብነት ትለወጣለች። አናጢዎች ወደ አስጌጧት የመቃብር ጡብነት። ኮል ግን ጨምረሻል እውነት። ተይ እባክሽ ባናርስም እናጣምዳለን
አለች። እየጠራ የነበረውን ተንቀሳቃሽ ስልኳን ከቦርሷ ለማውጣት እጇን እየሰደደች።
ሕይወትን በጥበብ ለመምራት ግዴታ ትምህርት አያስፈልግም። በትምህርት ቢሆን ኖሮ ስንቱ ፕሮፌሰር ጠጉሩን አጎፍሮ ባልቀረ ነበር።
ቦርሷን ስትጎረጉር የስልክ ጥሪዋ በቃ። አውጥታ missed call ኡን ተመለከተች። ዶዶ የሚል ስም የተመዘገበ የስልክ ቁጥር ነው። ስልኳን ወደ ቦርሷ መለሰችውና አይኖቿን ሎዛ ላይ ተከለች።
እስከ ዛሬ ለትምህርት ያለሽ ጥላቻ አልረገብም ማለት ነው። ለነገሩ አልፈርድብሽም
አለች ሎዛ የኮልን አይኖች እየተመለከተች።
ለምን? የዘመኑ መሪዎቻችን የተማረውን ኃይል ድንጋይ ሲያስፈልጡ ስላየሽ ነዋ። ለምን እንዲህ እንደሚያደርጉ ታውቂያለሽ? የሥራን ክቡርነት ለማስተማር ነዋ። አይደለም? ታዲያ ለምንድን ነው? Complex ነው። የምን complex? ያኔ እነሱ ጫካ ሲገቡ ብዙዎቹ ትምህርታቸውን አቋርጠው ነበር። ጦርነቱን በተልእኮ አሸንፈው ቤተ መንግሥት ሲገቡ በተልእኮ ለመማር ሞከሩ። ሆኖም አልተሳካላቸውም። አእምሯቸው ደንዞ ስለነበር ከጦርነት ስልት በቀር ትምህርት ሊቀበል አልቻለም። ገና እንደገቡ ከ40 በላይ የሆኑ የአዲስ አበባ ዩኒቨርሲቲ ምሁራንን አባረው የቀሩትን ገድለው በቀላቸው ለመወጣት አስበው ነበር። አልበቃቸውም። ትውልዱ እንደነሱ ደነዝ ሆኖ እንዲቀር ስለሚፈልጉ የትምህርትን ጠቃሚነት ዝቅ የማድረግ ሚናቸውን ቀጠሉ። ተመርቆ ሲወጣ ድንጋይ ያስፈልጡታል። ስለዚህ ትውልዱ ሳይማርም ድንጋይ መፍለጥ እችላለሁ ይል ነበረ። አክሱምን የወቀሩት፣ ላሊበላን ያነጹ ጥበበኛ እጆች ከድንጋይ ጋር መፋለም ጥንትም የተካኑበት ነው። በይ በቃሽ በቃሽ ሎዛ
አለች ኮል እንደገና እየጠራ ያለ ስልኳን እያወጣች።
ፖለቲካ የተመረቅሽበት መሆኑን አውቃለሁ። ፖለቲከኛ ባትሆኚ ነው የምመክርሽ። የኢትዮጵያ ፖለቲካ ያሳኝካል እንደ ማስቲካ። ወየውልሽ አንቺ ሜሌክ ነው ደጋግሞ እየደወለ ነው። ለምንድን ነው ስልክሽን የማታነሽለት? ዱባይ ሆኖ ደውሎልኝ ነበር። በስጦታ ሊደልለኝ ይፈልጋል። ወይኔ በማማሞት ደረቅ ነገር ነሽ ሎዛ። ወዶሻል እኮ በፍቅር ወድቆልሻል። እውነቱን ስነግርሽ ለአንቺ የተፈጠረ የሚመስለኝ ወንድ እርሱ ብቻ ነው። ቆንጆ ነው፣ በዛ ላይ ሀብት አለው፣ በዛ ላይ ከልቡ አፍቅሮሻል። ከዚህ በላይ ቆይ ምን ትፈልጊያለሽ? ቆይ አንቺ እንቺ አናግሪው ይልቅ።
ኮል ደጋግሞ እየጠራ ያለውን ስልክ ለሎዛ ሰጠቻትና ወደ ማርያማዊት ተራመደች።
እንኳን ደስ ያለሽ።
ኮል ማርያማዊት ላይ ተጠመጠመችባት።
እንኳን አብሮ ደስ ያለን ኮል
አለችና ማርያማዊት ጉንጯን አገላብጣ ከሳመቻት በኋላ እጇን ይዛት ወደ ውስጥ ገባች።
ጠፍተሻል እኮ ኮልዬ፣ ነይ እስኪ ተቀመጪ
አለችና ሳህን አስጨበጠቻት።
ኮልዬ ከብፌው በደንብ አንሺ፣ አብረን እንበላለን። ይገርምሻል ደፋ ቀና ስል እስካሁን ድረስ እህል ውሃ እንኳን አልቀመስኩም። እኔን ማርዬ፣ ኧረ በደንብ ነው የማነሳው። ታውቂኝ አይደል እንዴ ይሉንታ ባጠገቤ አልፎም አያውቅም። ኬሬዳሽ ነኝ ባክሽ።
ኮል በደስታ ተፍለቀለቀች። ማርያማዊት በኮል የተለመደች ንግግር እየሳቀች
የሚጠጣስ ምን ይሁንልሽ? ውስኪ ይምጣ ወይስ ቢራ? የምን ቢራ ማርዬ? ወይን ነው እንጂ ቢራ የግንበኛ መጠጥ ነው
አለች ኮል ሳህኑን ሞልታ እየተመለሰች።
ኬሬዳሽ።
ማርያማዊት እየተንከተከተች ወይን ከብርጭቆ ጋር ይዛላት መጣችና ከኮል ጎን ተቀመጠች።
ለአንቺስ ብርጭቆ ያዥ እንጂ። አይ ደግሞ ሰክሬ እንግዳ መሳለቂያ ልሁን ብለሽ ነው? አረ ከመቼ ጀምሮ ነው ደግሞ በአንድ ብርጭቆ ወይን የሚሰከረው?
አለችና ኮል ብድግ ብላ ብርጭቆ ይዛ ተመለሰች።
እንግዲያው ከምግብ በኋላ አንድ ብርጭቆ ወይን ምግብ ለማዋሃድ ይጠቅማል። በዛ ላይ ለሽታው መጎንጨት አለብሽ። የድግስ ሽታ መጥፎ ነው።
ማርያማዊት ብትግደረደርም ኮልን ብርጭቆዋን ከመሙላት አላገደቻትም። በልተው ከጨረሱ በኋላ ማርያማዊት እጆቿን ልትታጠብ ወጣች። በዚህ ቅጽበት ኮል በፍጥነት ቦርሷን በርብራ አንድ በላስቲክ የተቋጠረ ዱቄት መሰል ነገር አወጣችና ማንም እያያት እንዳልሆነ ካረጋገጠች በኋላ በማርያማዊት መጠጥ ላይ በፍጥነት ነስንሳ ደባለቀችው። ከጥቂት ደቂቃዎች ቆይታ በኋላ ማርያማዊትና ሎዛ ተከታትለው ገቡ።
ልጄ ብርጭቆ ይዘሽ ነይና ጠጪ። ዛሬማ ማንም እንኳን መጠጥ ሌላም ሊከለክልሽ አይገባም
አለች ማርያማዊት ብርጭቆዋን አንስታ እየተጎነጨች።
ካልሆነ እንቺ ከኔ ጋር እንጠጣ።
በዚህ ጊዜ የኮል አይኖች ተበለጠጡም።
ቢቀርባት አይሻልም ማርዬ? በእንግዶቿ ፊት ደግሞ ሰክራ ትንገዳገድ። ካልሆነ ከፈቀድሽልኝ በኋላ ከኔ ጋር ወጥተን እንዝናናለን። አይደለም እንዴ ሎዛ?
ኮል አይኗንም አፏንም በልጥጣ ወደ ሎዛ ዞረች።
ልክ ብለሻል ኮል። አሁን ጠጥቼ የሰካራም የመሰለ አፌን ለእንግዶቼ ሁሉ መጋበዝ አልፈልግም። በዛ ላይ ጉንጬን የሚስመኝ በርክተዋል። እሱማ ለምን እንደሆነ ግልጽ ነው። እሱን የመሰለ ጉንጭ እንኳን ወንድ ሴት ቢያልፈው ጥሩ አይሆንም።
ኮል ግራና ቀኝ ለተቀመጡት ልጅና እናት ራሷን እስኪቀነጠስ አወዛወዘችና በረጅሙ ተነፈሰች። ሎዛና ማርያማዊት ንግግሯን በሳቅ አጀቡላት።
ይገርማል
አለች ማርያማዊት ብርጭቋን ጨልጣ እየተነሳች።
በዚህ ዘመን እንዲህ የሚተሳሰብ ጓደኛ መገኘቱ ይደንቃል። በሉ ተጫዋቱ፣ እኔ ወደ እንግዶቼ ልመለስ። ልክ ነሽ ማርዬ፣ ለሽታዋ እንዲበቃል።
ኮል የጭንቀት እስትንፋሷን በረጅሙ ለቃ ብርጭቋን አንስታ ወይኗን ግጥም አደረገችውና ወደ ሎዛ ዞራ
ሜሌክን አናገርሽው
ስትል ጠየቀቻት።
አላናገርኩትም። ያምሻል? ልኮሽ ነው ማለት ነው የመጣሽው? ሎዛ፣ እኔን የእርሱ ተላላኪ አድርገሽ ከቆጠርሽኝ አዝናለሁ። እኔ የመጣሁት የደስታሽ ተካፋይ ለመሆን ብቻ ነው። እንደ ተላላኪ ከቆጠርሽኝ አሁኑኑ ወደ መጣሁበት ብመለስ ይቀለኛል። ቻው።
ኮል ተንደፋድፋ ተነሳችና ቦርሷን ነጥቃ እየተጣደፈች ወደ በሩ ለማምራት ስትሞክር ሎዛ እጇን ለቀም አደረገቻት።
ኮል፣ እንደዛ ማለት አይደለም። ይቅርታ ኮል፣ ለእኔ ጥሩና መልካም ነገሮች እንደምትመኝልኝ አውቃለሁ። ምን መሰለሽ፣
በእርግጥ መልካም ትመኝልኛለች ሲል ሕሊናዋ ጠየቃት። ምኗ ከምኗ ይገጥማል? መልሶ ደግሞ ለምን እንደዚህ ትጠራጠሪያለሽ? ከዚህ በፊት ያደረገችሽ ነገር ምን አለና ሲል ይወቅሳታል።
ኮል፣ እባክሽ ዛሬ ልክ አይደለሁም
አለች ሎዛ እጇን እንደጨበጠቻት።
ልክማ ልክ አይደለሽም። የተመረቅሽ ሳይሆን የተገረፍሽ ነው የምትመስዪው። ግን በደህና ነው?
ኮል ቅጭም ብላ ተመለከተቻት።
እንግዲያውስ
አለች ሎዛ ወደ ኮል ጆሮ እየተጠጋች፣
ይዘሽኝ የትም እንድትሄጂ እፈልጋለሁ። ጥቂት ከእንግዶች ጋር እንሁንና እንወጣለን። ሜሌክ ልደውልለትና ቀጠሮ ላስይዘው። እንደፈለግሽ።
ሎዛ ፈገግ ለማለት ሞከረች። ኮል ከምኔው ቂሟን እንደረሳች ገረማት። ፖለቲከኛ መሆን የነበረብሽስ አንቺ ነበርሽ አለች ሎዛ በልቧ። ሎዛና ኮል ጥቂት ከእንግዳው ጋር ሲጨዋወቱ ቆዩና እንግዳው ከውስኪውም ከቢራውም ቀማምሶ መጨፈር ሲጀማምር ቀስ ብለው ሹልክ ብለው ወጡ።
የእናንተ።
እርምጃ 4። ሰክረው ከቀሩት ጥቂት እንግዶች በስተቀር ሁሉም እንግዳ ተሸኝቷል። የወዳደቁ ባዶ ጠርሙሶች ግቢውን ሞልተውታል። በወጥ የዳከሩ ሳህኖች በየጥጋጥጉ ተሽኮትኩተዋል።
ማርያማዊትም ጎንበስ ቀና ስትል የዋለችበት ወገቧ በመቅመድመዱ የተዝረከረከውን ዕቃ ሁሉ የመሸካከፍ አቅም ስለከዳት ባለበት ልትወስናለች። አቅም ከመክዳትም አልፎ ሰውነቷ እየተንቀጠቀጠ ጉልበቷ እየተብረከረከ መጥቷል። እንኳን ሳህን ለማጠብ ገላዋን ለመታጠብ እንኳን ሰንፋለች። ይልቁንስ ልጇ ለማዕረግ የመብቃቷን ደስታ እያጣጣመች አድራ በነጋታው ለማሰናዳት አቅዳለች። በመሆኑም እንደምንም ገላዋን ተለቃልቃ ከወጣች በኋላ ወደ ሳሎን አመራች። ናጌብን ሳሎን ውስጥ አቀርቅሮ አገኘችው።
ምን ነው ናግ፣ ምን ሆነሃል?
አለች የተደፋ አንገቱን እያሻሸች።
በደስታ ቀንህ ታቀረቅራለህ እንዴ? ምን ነው የኔ ጌታ፣ ምን ነው?
ናጌብ ቀና ብሎ ተመለከታት። ድምጿ ያው የድሮ ነው፣ ጡም ሙዚቃ። ሁለት ልጆች ወልዳ ብታሳድግም መልኳም ቁመናዋም አልተለወጠም። ያው ነው። ፊቷን ማዲያት አልዋጠውም። ሆዷ ላይም ቦርጭ አልተከመረም። በፎጣ ፀጉሯን እያደራረቀች በአትኩሮት ተመለከተችው። አይኖቿ ሰርስረውት ገቡ። የሎዛ ታናሽ ወንድምና የ14 ዓመቱ ሁለተኛ ልጃቸው ኮሬብ ወደ መኝታ ቤት ገብቶ እንደተለመደው በሩን ቀርቅሯል። ሎዛ ግን ትተኛ አትተኛ አያውቅም ናጌብ። ምናልባት ተኝታ ይሆናል ብሎ አስቧል። አይኖቹን በፍቅር ሰርስረው ከሚያዩት የማርያማዊት አይኖች ላይ መንቀል አልተቻለውም። ልክ እንደ ድሮ ያዩታል። አይኖቿን ሲመለከት ሁልጊዜም ወደ መጀመሪያ ይወስዱታል። ከሳምንት በፊት የተዋወቃት አዲስ ፍቅረኛው እንጂ ላለፉት 26 ዓመታት አብራው በትዳር የቆየች አትመስለውም። ማርያማዊት ለናጌብ ሁሌም አዲስ ናት። ከ26 ዓመታት በፊት በእግረ ሕሊናው ተጉዞ ራሱን የበሽተኛ አልጋ ላይ አገኘው። ቦታው አዲስ አበባ ጥቁር አንበሳ ሆስፒታል ነበረ። በወቅቱ የሕግ ተመራቂ ተማሪ የነበረው ናጌብ ዩኒቨርሲቲ ውስጥ በተነሳ ረብሻ ቆስሎ ሆስፒታል ገብቶ ነበረ። ከተደረገለት ሕክምና በኋላ ከሰመመኑ ሲነቃ አንዲት ተለማማጅ ነርስ እየተቁለጨለጨች ስትመለከተው ደረሰባት። ልብ የሚሰነጥቅ ፈገግታ የለገሰችው ይህች መልአክ የምትመስል ነርስ ማርያማዊት ነበረች። ናጌብ ወዲያው እንዳያት ነበር ፈዞ የቀረው። እያደርም ድኖ ከሆስፒታል እንዳይወጣ መመኘት ጀመረ። ገመምተኛው ናጌብ አልጋው ላይ ሆኖ እሷ የምትመጣበትን ሰዓት መጠባበቅ ሥራው ሆኖ አረፈው። እርሷም ሳትመደብ ጭምር ናጌብ ወደ ተኛበት ክፍል ዘው ማለትን አዘወተረች። ሁለቱም ሳይነጋገሩ በአንዳች በማይቋቋሙት ኃይል ይሳሳቡ ጀመረ። ናጌብ በዚህ ሁኔታ ውስጥ ሆኖ ከሆስፒታል የሚወጣበት ቀን ደረሰ። ሆኖም ማርያማዊት በዚህ ሰሞን ወደ ተኛበት ክፍል ዝር አላለችም ነበረ። ናጌብ ነርስ ባየ ቁጥር ሲደነግጥ ውሎ አድሮ አልወጣም የማይለው ነገር ሆኖበት ተስፋ በመቁረጥ ከጥቁር አንበሳ ሆስፒታል ሲወጣ ከኋላው አንድ ድምፅ ጠራውና በድንጋጤ ዞረ። ማርያማዊት ነበረች። ሊወጣ አካባቢ መታ ስለማታውቅ ሆዱን ባርባር ሲለው ውሎ አድሮ እንዲያውም ከዚህ በኋላ እንደማትመጣ አምኖ ተስፋ በመቁረጥ ነበር ከሆስፒታል እየወጣ የነበረው።
በል እግዚአብሔር ይማርህ
አለችው ወደ እርሱ እየቀረበች።
በደንብ ተሽሎሃል?
መሻሉንስ አልተሻለኝም፣ እንዲያውም ብሶብኛል አላት ለመንቀጥቀጥ እየቃጣው።
ታዲያ ለምን ለዶክተሮቹ ነግረሃቸው ቆይተህ በደንብ አትታከምም? እነሱማ ድነሃል ብለው መውጫ ጽፈውልኛል። እኔ ግን አልዳንኩም። ችግሩ ህመሜ ለእነርሱ የሚነገር አይደለም። ለዶክተር የማይነገር ህመም?
ማርያማዊት ፈገግ አለች።
ከዚህ በላይ ልነግርሽ የምችለው ነገር የለም። ስለ ረዳሽኝ አመሰግናለሁ። እንደገና እንደማይሽም ተስፋ አለኝ። ውለታሽን የመክፈል ዕድሉን ባገኝ ደስ ባለኝ። ዋናው ያንተ መዳን ነው። እኔ ያደረግኩልህ ነገር የለም። ተለማማጅ መሆኔን ሳልደብቅ ነግሬህ አልነበረም እንዴ?
እንኳንም ተለማመድሽብኝ፣
እንኳንም ተለማመድሽብኝ።
ማርያማዊት ከትከት ብላ ሳቀች።
ስታስቅ እውነቴን ነው። በእኔ ያልተለማመድሽ በማን ትለማመጃለሽ? የሚታዩኝ ነገ የምትረጃቸው ሰዎች ናቸው። ብዙዎቹ ታካሚዎች እኮ ተማሪ እንዲነካቸው ቀርቶ ወደ ተኙበት እንዲገባ እንኳን አይፈልጉም።
አንተ ግን ቅን ታካሚ ነበርክ። መቼም ስትመረቅ ጥሩ ዳኛ እንደሚወጣ ጥርጥር የለኝም። አንቺም ጥሩ ነርስ እንደምትሆኝ አልጠራጠር። ብቻ ግን እንደገና አግኝቼሽ ውለታሽን ብከፍል ደስ ይለኝ ነበር። ስልክ እንዳልሰጥሽ የባላገር ልጅ ነኝ። ቤተሰቦቼ እንኳን የስልክ እንጨት እንኳን አይተው የማያውቁ ገጠሬዎች ናቸው። አንቺ ግን አዲስ አበቤ እንደሆንሽ ነግረሽ ነበር። ቤታችሁ ስልክ ገብቶ ከሆነ ብትሰጭኝና ብደውልሽ ደስታውን ባልቻልኩት
አለና ናጌብ በአፍረት አቀረቀረ።
ባትለውም
አለችና ማርያማዊት ከነጭ ጋውን ኪሷ ቁራጭ ወረቀት አውጥታ ሰጠችው።
አመጣጤም ስልኬ ልሰጥ ነበር። አባቴ ሞገደኛ ስለሆነ እንዳታበዛው እንጂ ደውልልኝ
አለችውና ወደ መጣችበት ተመለሰች። ናጌብ ማርያማዊት በሰጠችው ቁራጭ ወረቀት ላይ ስንደዶ የመሰሉትን ቁጥሮች ያጠናቸው ጀመረ። 11፣ 57፣ 68 ቁጥሮቹ ወረቀቱ ላይ እንደ ቆሎ ተንሸራተው ይወድቁ አሊያም እንደ እፉዬ ገላ ነፋስ ይወስዳቸው ይመስል እየተስገበገበ አጠናቸው። በሕይወት እስካለ እነዚህ ቁጥሮች አይጠፉበትም። ጣቶቹ ደግመው ደጋግመው የመቷቸውና አሁን ከፊት ለፊቱ ቆማ ጭንቀቱ ያስጨንቃት ሴት በእቅፉ ያስገቡለት እነዚህ አስማተኛ ቁጥሮች ናቸውና።
ናግ፣ አናግረኝ እንጂ ምን ሆነሃል?
የማርያማዊት በድካምና በጭንቀት የተሞላ ድምፅ ከሰጠመበት የትዝታ ባህር መንጥቆ አወጣው። አይኖቹ አይኖቿ ላይ ተጣብቀው ሲቀሩ ከፊት ለፊቱ በርከክ አለች።
ምን ነክቶሃል?
አይኖቿ መልስ ፍለጋ አይኖቹ ላይ ተንገዋለሉ።
ሕክምና አስፈልጎ ይሆን እንዴ? ልለማመድብህ?
ቢቸግራት ፈገግ ለማለት ሞከረች። ሁልጊዜም ናጌብ ጾታዊ ነገር ሲያሻው ነርስ ሆና ስትለማመድበት ወደ ነበረበትና ወደ መጀመሪያው የፍቅር መብረቅ ብልጭታ ስለሚወስደው ተለማመጅብኝ የሚል ልማድ አለው። እርሷ ፍላጎት ካላት በደንብ ትለማመድበታለች። ፈቃደኛ ካልሆነች ወይም የሴቶች ጉዳይ ላይ ከሆነች ደግሞ ክሊኒኬ ታሽጓል ትለዋለች። ይገባዋል። ዛሬ ግን ተለማመጅብኝም ልለማመድብሽም አላለም። በጭንቀት ከተወጠረ ፊቱ ላይ ቁልጭ ያሉት አይኖቹ ፈጠው ብቻ ይመለከቷታል።
ከመጠጡ አብዝተህ ነው እንዲወሰድከው?
አለችው ወደ አፉ እየተጠጋች። አሸተተችውና እግረ መንገዷን ከንፈሩን ሳመችው። ከንፈሩ ሳይቀር ከፍም እንደ ገባ ቢላዋ ግሎ አቃጠላት።
እሁዴ ና መኝታ ቤት ግባና አረፍ በል።
እጁን ይዛው ተነሳች። እርሱ ግን ተከትሏት አልተነሳም።
ሂጂና ግቢ፣ እኔ ቆይቼ እመጣለሁ
አለ ናጌብ አሻቅቦ እየተመለከታት።
አልሄድም፣ በፍጹም የተፈጠረው ነገር ካልነገርከኝ አልሄድም።
ድርቅ አለች። ማርያማዊት እዚህ ደረጃ ከደረሰች እንደማትመለስ ያውቃል። ቢነግራት ደግሞ ያልብ ድካሟ አዝለፍልፎ ይጥላታል ሲል ሰጋ።
ከሥራ ጋር የተያዘ ችግር አጋጥሞኝ ነው ማሬ
አላት ድርቅ ማለቷን አይተውም።
ያው የተለመደ ጉዳይ ነው። ድርቅ ስለምትል ነው። ኧረ ተው ናጌብ፣ ኧረ ተው። እስኪ አንተ ማንህና ነው ከሁሉም ተለይተህ ብቻህን ነገሮችን የምትጋፈጠው? እስኪ ንገረኝ።
ማንም ማንነቴ እንዲነግረኝ አልፈልግም። ማንነቴን ራሴ አውቀዋለሁ።
ይኸው ጀመረ። ለመሆኑ ማናለኝ ብለህ ነው ሀገሩን ሁሉ አሽቃባጭ በሞላበት ሁኔታ ብቻህን የምትቆመው?
ብቻዬን ቆሜያለሁ ማለት ብቻዬን ነኝ ማለት አይደለም። ለስንዴው እንጂ ስለ እንክርዳዱ አስቤም አላውቅም። ስንዴ እስካለ ድረስ እንክርዳዱ መለቀሙ አይቀርም።
አቤት አቤት!
ማርያማዊት ከንፈሯን አሸራመመች።
ያለንበት ጊዜ እኮ ከስንዴ መሃል እንክርዳድ የሚለቀምበት ሳይሆን ከእንክርዳዱ መሃል ስንዴ የሚፈለግበት ነው።
ታዲያ እንክርዳድ እንሁን እያልሽ ነው? ማርያማዊት፣ ከመቼ ጀምሮ ነው እንዲህ ማሰብ የጀመርሽም?
ናጌብ፣ ሐሳብህ እኮ ይገባኛል። ማንነትህን ጠንቅቄ ያውቀዋለሁ። ተልከስከስ እያልኩ አይደለም። ሆኖም ዘመናችን እንደ ሰንበሌጥ አጎንብሰን ክፉዎችን የምናሳልፍበት እንጂ ቀጥ ብለን ብቻችን የምንቆምበት አይደለም። አንተ እኮ ችግር ፍሬን እንደበጠሰ መኪና ከመጣው ነገር ጋር ሁሉ መላተምህ ነው። ያለንበት ጊዜ ድቅድቅ ጨለማ እንደሆነ ዘነጋኸው። ጨለማ ደግሞ የጅቦች ነው። ጅቦቹ ለቃቅመው እስኪሄዱ
ሲነጋ ማንም ይነሳል። ጀግና ሰው ማለዳ ላይ ተነስቶ ሰዎች ባነጉት አጥቢያ የሚቆም ሳይሆን ሌሊቱን የሚያነጋ ነው።
አንተ ሰውዬ በጠና አሞሃል ልበል?
ጎፈሬህን አበጥረህ ጫካ መግባት እንደቀረ ታውቀዋል። አንተ እኮ ዳኛ እንጂ የነፃ አውጪ ግንባር አባል አይደለህም። ምንም እንኳን የተለመደው የፖለቲከኞች ተጽዕኖ እንዳለብህ ባውቅም።
እነሱ ብቻ አይደሉም፣ ሌሎች ጅቦችም አሉ። አላስጨረሳትም። ቀጥሎ ግን ሳያስበው የፈራው ነገር አመለጠው። ይኸው ዛሬ ከጅቦቹ አንዱ የሆነው መንገድ ላይ አገኘሁት። ሞት የበየንኩበት ጅብ በጠራራ ፀሐይ ሰው ተፈቶ ባይኔ በብረቱ አየሁት። ሲያሳድደኝ ዋለ። ዶዶ ዶዮ ተፈቷል። ዶዶ ዶዮ፣
ዶዶ ዶዮ።
ማርያማዊት እግሯ ከዳት። ዐይኖቿ ወደ ቅንድቧ ተሳጉም። ተዝለፍልፋ ወለሉ ላይ ተነጠፈች።
የእናንተ።
እርምጃ 5። ሜሌክ ቦሌ ሸገር ሕንፃ ፊት ለፊት በሚገኝ መዝናኛ ቤት ውስጥ ተቀምጦ ሎዛን በመጠባበቅ ላይ ይገኛል። በተገባለት ቃል መሠረት ኮልና ሎዛ ወደ እርሱ እየመጡ እንደሆነ ያምናል። ምክንያቱም እያልመጡ ነው ብሎ ለማመን አልተቻለውም፣ ወይም ለማመን አልፈለገም፣ ወይንም መጠበቁ በራሱ የሰጠው ሰው የመሆን አንዳች ምስጢር አለ፣ አሊያም ያለመጠበቅ አቅም የለውም። ሁሉንም እሱ ራሱ እንኳን አያውቀውም። በዚህ ደረጃ በሕይወቱ ምንም ነገር ጠብቆ እንደማያውቅ ተረዳ። የማትሪክ ውጤት እንኳን እንደዚህ እንዳልጠበቀ ያውቃል። ታክሲም፣ ባቡርም፣ ጥያራም፣ ጋሪም፣ ወደ ቀብር ቦታ እየመጣ ያለ አስከሬንም እንደዚህ ጠብቆ አያውቅም። በየደቂቃው ሰዓቱን ይመለከታል። ሰዓቱ ዲስኮ አይደለም እንጂ ከቁጥር ጋር ይፋጠጥ ነበረ። ቁጥሩን ሲያይም ያ የኢኮኖሚክስ ትምህርቱ ትዝ ብሎት በመደመርም ይሁን በመቀነስ፣ በማባዛትም ይሁን በማካፈል አንዳች የኢኮኖሚክስ ስሌት ካይምሮው ይሰነቅር ነበረ። ነገር ግን ሰዓቱ ዲስኮ ሳይሆን ሴኮ ነው። ውድ ሴኮ ሰዓት ውስጥ እንደረኛ አርጩሜ ትር ትር የሚሉ የብረት ለፈቆች ይውጀመጀማሉ። በእርግጥ ሰዓቱ ውድ ነው። አባቱ በዚህ በዚህ አልበደለውም። ቤቱ ውስጥ የሚጸዳዳበት የባኞ ዕቃ ሳይቀር ከእውቅ የቱርክ ኩባንያ በትዕዛዝ ተሰርቶ የተገጠመ ነው። የሚረግጠው የወለሉ ምንጣፍ፣ የሚደርበው የአልጋ ልብስ ሳይቀር ውድ ዋጋ የፈሰሰበት ነው። ይህንም ቢሆን አባቱ አደረገው እንጂ እርሱ ፈልጎት አልነበረም። መፈለግ ቀርቶ እንደ ሎዛ መምጣት በሕይወቱ ውስጥ የጠበቀው ነገር ትዝ አይለውም። ቀስ በቀስ ወደ በሩ የሚገቡት ሰዎች እየበረከቱ መጡ። ከሚገቡት በርካታ የቦሌ ሽቅርቅር ሴቶች ላይ አይኖቹ ቢንከራተቱም ሎዛን እንጂ እነሱን የማየት ሐሳብ አልነበረውም። ሲያፈጥ እነሱን የፈለገ መስሏቸው ብዙ ሴሰኛ አይኖች ተቁለጭልጨዋል። እንዲያውም ከተቀመጠበት ሶፋ ወንበር በቅርብ ርቀት ላይ የነበሩ ሴቶች ስለ እርሱ ሲያወሩ ጆሮው ጠልፎ ሰምተዋል።
ቀብራራ ነገር ነው እንጂ ቆንጆ ነበር
አለች አንዷ።
ጉረኛ በይው ባክሽ፣ የወንድ ጉራ ቀሚስ ውስጥ እስኪገባ ነው
አለች ሌላኛው። ሜሌክ የሁለቱን ሴቶች ወሬ ያልሰማ በመምሰል ስልኩን መዞ መጎርጎር ጀመረ። እግረ መንገዱን የጋዜጠኛ ጓደኛው መልእክት ስልኩ ውስጥ አገኘ። የት ነህ? ቦሌ ነኝ። ደርሻለሁ ይላል መልእክቱም። እንደ እውነቱ ከሆነ ረስቶት ነበረ። ጋዜጠኛ ቡሊባባ አብሮት እንዲሆን በመፈለጉ ደውሎ ቦሌ እንዲመጣ ቀጥሮት ነበረ። የልብ ጓደኛው በመሆኑ ከእርሱ ደብቆ ያስቀረው ምስጢር ልቡ ውስጥ የለም። በሎዛ ፍቅር መውደቁን እንኳን ለቡሊባባ አልደበቀውም።
እንደ በጋ መብረቅ ልቡን የሰነጠቀውን ከሎዛ የበረቀ የፍቅር መብረቅን ልቡን እንደተረከከው ነበር ወዲያውኑ ለቦሊ ባባ የነገረው። ሜሌክ ለቦሊ ባባ ደውሎ ያለበትን ቦታ ነገረውና ለጠጥ ብሎ ሎዛን መጠበቁን ተያዘው። ጭንቅላቱ እስኪግል እሷን ማሰቡን እንደ እርግማን ቆጠረው። ካያት ቀን ጀምሮ የሆነውን የሚያውቀው ራሱ ብቻ ነው።
ያቺ ኮል ናት ጉዴ ሰራችኝ
ሲል በልቡ ኮልን ሊከስም ቃጣው። ያስታውሳል። የኮልና የሜሌክ ቤተሰቦች አጥር ነው የሚለያያቸው፣ ጎረቤታሞች ናቸው። ሎዛ ከኮል ጋር መጥታ ስትወጣ ሜሌክ ደግሞ ከሥራ ወደ ቤት ሲገባ ነበር በር አካባቢ የተገናኙት። በወቅቱ ኮል አፈቀርኩ አትበለው እንጂ በተገናኙ ቁጥር ዘላ መጠምጠም ጀምራ ነበር። እንደለመደችው እየተቅለበለበች መጥታ ተጠመጠመችበት። ቀጥላም ሎዛን አስተዋወቀችው።
ተዋውቃት፣ ጓደኛዬ ናት፣ ሎዛ ትባላለች።
ሜሌክ በዚህ ጊዜ ነበር የበጋው መብረቅ የመታው። አይኖቹን ከሎዛ መግነጢሳዊ አይኖች ላይ መንቀል አቃተው። እጇን የጨበጠ መዳፉ ወዲያውኑ በላብ ሲወረዛ ተሰማው። ይቺ ቅጽበታዊ ብልጭታ ከትውስታ ማኅደሩ በየደቂቃው በየሰዓቱና በየቀኑ ትመላለስበት ጀመር። አንድ ቀን እነዛን አስማተኛ አይኖች እንደገና ለማየት ኮልን ጠብቆ እንገናኝ ለማለት ቆረጠ። ሆኖም ኮል እርሱን እንደምትወደው ስለሚያውቅ ይህን ቢነግራት አደጋ እንዳለው በማመኑ መልሶ ትቶት ነበረ። ቢሆንም አልተቻለውም። የመጣው ይምጣ በማለት ኮልን ፈራ ተባ እያለ ከጓደኛሽ ጋር እራት ልጋብዛችሁ ብሎም ጠየቃት። እንደፈራው አልነበረም። በቀጠሮ አክባሪነቷ ብቻም ሳይሆን በቀጠሮ አፍቃሪነቷ የተመሰከረላት ኮል ሎዛን አጣድፋ ከቀጠሮ ቦታ ይዛት ከተፍ አለች። ከዛ ቀን ጀምሮ ራትና ምሳ ግብዣው ቀጠለ። ስልክም የመለዋወጡ ዕድል ተገኘ። ይሁንታን አላገኘም እንጂ በጋዜጠኛ ጓደኛው በቡሊ ባባ አደፋፋሪነት ለሎዛ የፍቅር ጥያቄም አቅርቦ ነበረ። በዚህ ምላሽ ባጣ እንጥልጥሎሽ ውስጥ ሆኖ ለወራት ብቻውን ሲብሰለሰል ከርሟል። ጥያቄውን ደጋግሞም አቅርቧል። ጭራሹኑ የፍቅር ጥያቄ ካቀረበላት ወዲህ ሎዛ አይን ላፈር ብላ ወደ እርሱ መጥታ አታውቅም። እርሱም እንደዛ መግነጢሳዊ አይኖች የማየት ዕድል ተነፍጎት ባጅተዋል። ዛሬ ግን እንደሚያገኛት እርግጠኛ ነው። ምክንያቱም ኮል ገና በጊዜ ይህን አረጋግጣለታለች። ሆኖም ግን ጥርጣሬ ሳይገባው አልቀረም። ኮል እርሱን ስለምትወደው ሎዛን ትታ ብቻዋን ትመጣለች የሚል ሐሳብ ገብቶታል። ይህን እያሰበ እያለ ቦሊ ባባ እየተፍለቀለቀ ወደ እርሱ ሲገሰግስ ተመለከተው። የቡሊ ባባ ሁሌ ደስተኛ የመሆን ምስጢር ባይገባውም ያስገርመዋል። እንደተለመደው ከልብ የመነጨ ሰላምታ ከተለዋወጡ በኋላ ሎዛን እየጠበቀ መሆኑን ነገረው። ከመጠጡም ቀድቶለት ጥቂት ሲጨዋወቱ ቆዩና ሜሌክ ቡሊን ትኩር ብሎ ተመለከተው።
ቡሊ፣ ያንተ ሁልጊዜ ደስተኛ መሆን ያስገርመኛል
አለ ሜሌክ ወሬ ለመጀመር ያክል።
መልሱ ያው እንግዲህ አጭርና ግልጽ ነው
አለና ቡሊ የተለመደች ፈገግታውን አመጣ።
የእኔ የደስታ ምንጭ ማንም ዘንድ ያለና እጅግ በጣም ቀላል ነገር ነው። እርሱም ሕይወትን ቀለል አድርጎ መምራት ነው። ሕይወቴን ባልተወሳሰበ ሚስጥር ባልበዛበት መንገድ እመራዋለሁ። በሕይወቴ የሚገጥሙኝን ውጣ ውረዶች የሕይወቴ አካሎች አድርጌ እቆጥራቸዋለሁ። ችግሮች ሲመጡ እንኳን ወደ ጥሩ አጋጣሚነት እቀይራቸዋለሁ። በጥቅሉ እንደኔ ደስተኛ ለመሆን ከፈለግ ያልተወሳሰበና ሚስጥር ያልበዛበት የሕይወት መንገድን ቀይስ። ችግሮችህን ወደ ጥሩ አጋጣሚነት ቀይራቸው። የጠራ ዓላማም ይኑርህ። እንደኔ ችግሮች ብዛትማ እንኳን የምስቀው የማገጠው ባልነበረኝ
አለና ቡሊ ባባ ፈገግ ብሎ የተቀዳለትን ውስኪ ተጎነጨ። ሜሌክ የቡሊ ባባን ውጣ ውረዶች ከሞላ ጎደል ያውቃቸዋል። የኢትዮጵያ የነጻው ፕሬስ ጋዜጠኛ በመሆኑ ያለበትን የፖለቲካ ውጥረት፣ የኢኮኖሚ እጥረት እናም የሁለቱ ድምር ውጤት ያስከተለበትን የኑሮ ጭንቀት በደንብ ያውቀዋል። በጥቅሉ ገንዘብ ነክ በሆኑ ጉዳዮች ቡሊ የእርሱ ተቃራኒ ነው። ልብሱን የሚቀይረው እንኳን ዘንቦ ተባርቆ ነው። እንደዛም ሆኖ ቡሊ የሜሌክን እርጥባን አይፈልግም። ከአንዴም ሁለቴ ሞክሮ ተቆጥቶታል። የቡሊ መግደርደር ገንዘብ ወዳድ አለመሆኑን ለማሳየት ይሁን አይሁን የማይገባው ሜሌክ ቡሊ ባባ ማን ነው የሚል ጥያቄ አእምሮ ውስጥ ዘወትር ይሰነቀራል።
ዩኒቨርሲቲ ውስጥ ተዋውቀው ጓደኛ ከመሆናቸው ውጪ የማያውቃቸው አያሌ ነገሮች እንዳሉ ይጠራጠራል። አሁን እንኳን ያልተወሳሰበና ሚስጥር ያልበዛበት የሕይወት መንገድ ቀይስ ሲል የመከረውን ምክር ሚስጥር ነው ሲል አይምሮ ሊሰነጣጥረው ሞክሯል። ሆኖም በዚህ መሃል ወደ ባሩ የገቡት ሁለት ሴቶች ከሐሳቡ መንጥቀው አስወጥተውታል። ኮልና ሎዛ ነበሩ ወደ በሩ የገቡት። በቀጥታ ሜሌክና ቡሊ ወደ ተቀመጡበት በመምጣት ላይ ናቸው። ሜሌክ ሳያስበው ከተቀመጠበት ተነስቶ ቆመ። ቡሊ ባባም ተከትሎት ቆመ። ሲያያት ለሜሌክ የሎዛ ውበት በባሩ ውስጥ ከተቀመጡት ሴቶች ሁሉ የበለጠ ጎልቶ ታየው። እንኳን ደስ ያለሽ ሎዛ፣ congra። የተንተባተበ መሰለው።
አመሰግናለሁ።
ሎዛ ጉንጯን ሰጠችው። ቡሊ ባባንም ሰላምታ ሰጥታው ተቀመጠች። ኮልም በበኩሏ ጉንጯን ለሜሌክ ሰጥታ አንሾካሾከች። በል እንግዲህ ይሄው ፈረስ ያደርሳል እንጂ አይዋጋም።
አመሰግናለሁ ኮል፣ ክብር ላንቺ ይሆን።
ሜሌክ ፈገግ አለ። ኮል ለቡሊ ባባ ሰላምታ ሰጥታ እየተቀመጠች እያለ የቅናት መንፈስ የወራት መሰላት። የተናገረችውንም መልሳ አሰላሰለችውና ራሷን እንደ ተራ ሰው የቆጠረች መሰላት። ፈረስ የሚለው ቃል ወደ አይምሮ እንደ ዘይት ቀስ እያለ ሲሰርግ ተሰማት። አድራሽ ነች።
ቡሊ ሰላም ነው?
አለች ኮል ወደ ቡሊ ባባ ዞራ ደረቅ ፈገግታ እያሳየችው።
የጋዜጣ ሥራስ እንዴት ነው?
ምንም አይልም አለ ቡሊ እንደ ሽል እየገፋ የመጣ ቦርጩ ለመደበቅ ከወገቡ ጎንበስ ብሎ ወደ ኮል ጠጋ እያለ።
ያው የዚህ አገር የጋዜጣን ሥራ እንደምታውቂው ነው። ከስርዓቱ ጋር ሌባና ፖሊስ መጫወት ነው። ለመሆኑ ጋዜጣችንን ታነቢዋለሽ? አልፎ አልፎ አነበዋለሁ። ቢሆንም ይቅርታ አድርግልኝና እኔ ፖለቲካ አልወድም። እኛም እኮ ወደን አይደለም፣ ከፖለቲካ ውጭ መሆን ስላልቻልን ነው። ኢፍትሐዊ አሰራር በሰፈነባት ሀገር ውስጥ እየኖርሽ ስለ ሌላ ጉዳዮች መጻፍ ሕዝብን እንደ መካድ ይቆጠራል። ስርዓቱ አምባገነን ባይሆን ኖሮማ ብዙ የሚጻፍባቸው ርዕሶች ጉዳዮች ነበሩ። ለምን ቆይ ስለ ፍቅር አትጽፍም? ፍቅር በሌለበት አፍቅረህ ታውቃለህ? ቡሊ ሳትዋሽ ንገረኝ።
አላስጨረሰችውም።
ተማሪ እያለሁ ጀማምሮኝ ነበር። ሆኖም አልተሳካልኝም። ምን ነው ፈነገለችህ? ያፈቀርኳት ልጅ ብዙ ትርፍ ጭና ነበረ። ሯጭ መሆኗን የደረስኩበት በላይ ላይ ብዙ ከጫነችብኝ በኋላ ነበር። ያሳዝናል። ለጊዜው ተጎድቼ ነበር። እየቆየው ግን ተረጋጋ። ይገርምሻል፣ አብረን እያለን ሁሉ ነገሬን ሰጥቻት ነበር። ከሁሉ በላይ ከእርሷ ጋር ያባከንኩት ጊዜ ስፍር ቁጥር የለውም። ትርፍ መጫኗን እንዴት ደረስክበት? ጠርጥሬያት አላውቅም ነበር። ይገርምሻል፣ ሰዎች እዚህ አየናት፣ ከከሌ ጋር አየናት ምናምን ሲሉኝ ሁሉ አምኛቸው አላውቅም ነበር። በኋላ ግን አንድ ነገር አረጋገጥኩኝ። ምን? ወሬ ሰምተህ እንዳይሆን ብቻ። አይደለም፣ ስልክ ስታናግረኝ ልብ ብዬ ማዳመጥ ያስኩኝ። ከሰው ጋር ስትሆን ካነጋገሯ በግልጽ እየተረዳው መጣው። በዚህ ብቻ አይደለም፣ ለማረጋገጥ ብዙ ርቀት ተጉዣለሁ። ለምሳሌ አንድ ቀን አብረን ሆነን ሳለ ስልኳን ጥላው ሻወር ለመውሰድ ባኞ ቤት ገባች። የሰው መብት መጋፋት ነው እያልኩ የሰው ስልክ ሳላስፈቅድ ነክቼ አላውቅም ነበር። እርቃነ ስጋዋን ከምትደብቀው ስልኳ መደበቅ ይቀናት ነበር። ከእጇ ነጥለው አታውቅም ነበር። ከአይምሮዬ ጋር ትግል ጀመርን። ሆኖም በግድ አይምሮዬን አሸነፍኩትና ስልኳን መጎራጎር ጀመርኩልሽ። ይገርምሻል፣ የእኔ ቁጥር እንኳን ስልኳ ውስጥ በስሜ አለመመዝገቡን አረጋገጥኩኝ። በመሆኑም እንደኔ የምደብቃቸው ሰዎች እንዳሉም አይነ መንገዴን ተረዳሁኝ። እሺ። እና ስልኳን ስጎረጉር የተጻጻፈቻቸው የስልክ መልእክቶችን አገኘው። የኔ ፍቅር ናፍቀኛል፣ የኔ ቆንጆ፣ የኔ ምናምን። አረ ምኑ ቅጡ ራሴን ሊያዞረኝ ሲቃጣ አስቀመጥኩት እንጂ faint ልነቅል ነበረ። ከዛ ምን አለች? ወይኔ ውርደቷ። እንደዛም ሆኖ የልቤን በልቤ ይዤ ልቤ ስላልቆረጠልኝ አብሬያት ለጥቂት ጊዜ ቆይቼ ነበር። በኋላ ግን ፈጣሪ ይመስገን ያፈቀርኳትን ያክል ቀስ በቀስ ልክ እንደ ኢህአዴግ ስርዓት እየጠላኋት መጣሁኝ። እንደ ኢህአዴግ ስርዓት? ኮል ከትከት ብላ ሳቀች። የምሬን ነው። ፈጣሪ ይመስገን በዚህ ሰዓት ሁለቱንም የምጠላቸው በመላ አካሌ ነው። ማለት ጥላቻና ፍቅር ሁለቱ ለሰው ልጅ እጅግ አስፈላጊ ነገሮች ናቸው። ያፈቀርነውን መጥላት ባንችልስ አይከብድም እንዴ? ከባድ ነው። አንድ ሰው ትክክለኛ ፍቅር ውስጥ ገብቷል ከተባለ በአይምሮም በልቡም አፍቅሯል ማለት ነው። በአይምሮ ብቻ አፍቅሯል ማለት የሚዘነጋ ነገር አለ ማለት ነው።
አእምሮአችን ብቻውን ሲያፈቅር በ logic ያፈቅራል። ልባችን ግን logic የለውም። ልብ ማለት ማንነት ነው፣ የተጠራቀመ ስነ ልቦናችን እንጂ የሰውነት ክፍላችን ብቻ አይደለም። ብዙ ሰዎች አእምሮአቸውና ልባቸውን ገና ለይተው አላወቁትም። አእምሮአችን የማስታወስና የመርሳት ጸጋ የታደለ አካላችን ነው። መርሳት ጸጋ ነው እንዴ? ታዲያስ ስንቱን ብሽቅ ነገር መርሳት ባንችል ኖሮ እንዴት እንቅልፍ ይወስደን ነበር በይ። አእምሮአችንስ ጠዋት ኢትዮጵያዊ፣ ማታ አሜሪካዊ፣ ጠዋት ሙስሊም፣ ከሰዓት ክርስቲያን፣ ከፈለገ ማታ ቡድሂስት መሆን ይችላል። ልባችን ግን ይህን ማድረግ አይቻለውም። የማንዘነጋቸው የዳበሩ ማንነቶች ይዞ ለዘላለም ይኖራል። ለምሳሌ ማንኛውም ኢትዮጵያዊ የማንኛውንም የበለጸገ ሀገር ዜግነት ቢሰጠው ኢትዮጵያዊነቱን መዘንጋት ግን አይችልም። ምክንያቱም ዜግነቱ በአእምሮ እንጂ በልቡ መቀበል አይችልም። እኔ ኢህአዴግንና የድሮ ፍቅረኛዬን የጠላኋቸው ታዲያ በሁለቱም ነው። እንዲያውም ሳስበው በልቤና በአእምሮዬ ብቻ አይደለም። ሌላ ታዲያ ምን ቀረ? ስትገርም። ኮል አሁንም ከት ብላ ሳቀች። በጉበቴም በጨጓራዬም በሳምባዬም ምን አለፋሽ በሙሉ ሕዋሳቴ ጠላቸዋለሁ። ሁለቱም ከሃዲዎች ናቸው። የምር ተጎድተሃል ማለት ነው አለች ኮል የተቀዳላትን አብሶሉት ቮድካ እየተጎነጨች። አይዞ እንግዲህ መገናኘትና መለያየት ሁልጊዜም ያሉ ናቸው። እሱስ ልክ ነሽ አለ እሱም ብርጭቆውን እያነሳም። የምን የሰው ታሪክ ብቻ ሰምቶ ዝም ነው? ያንቺስ? እኔ እንኳን ማንንም አፍቅሬ አላውቅም አለች ኮል ከቡሊ ጎን ወደ ተቀመጠው ሜሌክ እየተመለከተች። ለአዲስ አበባ ወንድ አካሌን እንጂ ልቤን ሰጥቼ አላውቅም። በእርግጥ የተመኘሁት ሰው ጠፍቶ አልነበረም። ደፍረሽ መጠየቅ አቃተሽ? ይገርምሃል አለች ኮል አሁንም ወደ ሜሌክ የጎንዮሽ እየተመለከተች። ልጠይቀው ስል አፌ ይተሳሰራል። ማንንም ወንድ ፈርቼ አላውቅም ነበር። ስፈራ ስቸር የሌላ ሆኖ ታረፈው። አይዞሽ እንግዲህ ላንቺ ያለውን አታጪውም። ቡሊባባ ወደነ ሜሌክ ዞሮ ሲያይ ሁለቱም በዝምታ ተውጠው ተመለከተ። ሜሌክ በበኩሉ ምን ብሎ ወሬ መጀመር እንዳለበት ግራ ገብቶት በዝምታ ተውጦ ተቀምጦ ነበረ። ቢቸግረው ከዓመታት በፊት ያነበበውንና ስለ ወሬ አጀማመር የሚያትተውን መጽሐፍ ለማስታወስ ሞከረ። ዋና ፕሬዝዳንት ሆኖ በሚሰራበት ጌሴም በሚሰኘው የኢንሹራንስ ኩባንያ መስሪያ ቤት ውስጥ ገዶት የማያውቀው ወሬ አሁን ግን ከአይምሮ ድራሹ ጠፍቶ ነበረ። አይምሮ እንደታጠበ ጨርቅ ከወሬ ጸዳበት። ከ20 በላይ የወሬ አጀማመር ዘዴዎች እንዳነበበ ቢያስታውስም አእምሮ ውስጥ ለጊዜው ሊከሰቱለት አልችላሉ። ቆይቶ ሰዎች ስለ ራሳቸው ከማውራት በቀር የሚያስደስታቸው ነገር የለም የሚለው ሕግ ትዝ አለው። በመሆኑም ስለ ሎዛ ማውራት እንዳለበት በመገንዘብ አምሮብሻል በጣም ሲል ወሬውን ጀመረ። ሆኖም ይህ ወሬ መጀመሪያ ባጭር ተቀጨ። አመሰግናለሁ ብላ ዝም አለችው። እንደገና ትንሽ ሲያቅማማ ቆየና እንደኔ ዝምተኛ ነሽ ልበል? የሆነ ያልሆነውን ከሚቀባጥር ሰው መናገር ያለበትን ብቻ ተናግሮ ዝም የሚል ሰው ደስ ይለኛል አለችውና አሁንም መልሳ ዝም አለች። ልክ ብለሻል። አንዳንድ ሰዎች አፋቸው ላይ ራዲዮ የተገጠመ ይመስል ያለአንዳች ረፍት ሲንጣጡ ይገርመኛል። ታዲያ እኮ ብዙዎቹ ቆይተህ ብትጠይቃቸው ምን እንደተናገሩ አያስታውሱትም። ፖለቲከኞችን ተመልከት፣ አፍ እንጂ ጆሮ የላቸውም። ምክንያቱም ያሰለጠኑት አፋቸውን ብቻ ነው። በነገራችን ላይ ፖለቲከኛ መሆን እንደምትፈልጊ ኮል ባለፈው ነግራኛለች። ከልብሽ ነው? አትጠራጠር። የተማርኩት political science እንደሆነ ታውቃለህ። አባቴ ዳኛ በመሆኑ ከልጅነት ጀምሮ ሀገራችን ፍትሕ ያልሰፈነባትና በዚህ አኳያ ገና ምንም ያልተሰራባት ሀገር መሆኗን ስሰማ ነው ያደግኩት። ባለሥልጣናቱም በሕግ ስርዓቱ ላይ ምን ያክል ጣልቃ እንደሚገቡ ተገንዝቤያለሁ። ይህ ብቻ ሳይሆን አባቴ ሐቀኛ ዳኛ በመሆኑ ምክንያት ብዙ ፈተና ደርሶበታል፣ እየደረሰበትም ነው። ስለዚህ የዚች ሀገር ችግሮች ሁሉ ምንጫቸው ከአጠቃላይ ስርዓቱ እንደሆነ ገና በልጅነቴ ተረድቼዋለሁ። እንደኔ እንደኔ ፖለቲከኛ ለመሆን ባትመኝ እመርጣለሁ። እንዳንቺ ያለ ንጹሕ አእምሮ ላለው ሰው የሚሆን አይደለም። አንዳንዴ ሰይጣናዊ፣ አንዳንዴም መልአካዊ አእምሮ ላላቸው ሰዎች የሚሆን ሥራ ነው። ፖለቲከኛ ለመሆን በነገር የተሳለ ምላስና በንባብና በተንኮል የሰላ አእምሮ ያስፈልጋል። እሱ ብቻ አይደለም፣ መስዋዕትነትን ለመክፈል ዝግጁ መሆኑም ይጠይቃል አላትና ሜሌክ ቀና ሲል ባየው ነገር ለሎዛ እስኪያስታውቅ ድረስ በድንጋጤ ክው አለ። አንድ ግዙፍ ሰው ብቻውን በቅርብ ርቀት ተቀምጦ ጆሮውን ወደ እነርሱ እንዳንቴና ቀስሮ ነበረ።
ያ ሰው ማን እንደሆነ ማጣራት አላስፈለገውም። ዶዶ ዶዮ ነው።